ሰሚ ከሃዲ የነገሯትን የማትዘነጋ ታቦት ናት። በጣም ነው። ስንት ስንት ታሪክ አሳልፋለች። እዚህ ወረራ ጋላ መጥቶ እንትን በሚል ጊዜ ማዶውን እያረደ እንትን ሲል እዚህ አልመጣም። ከወንዝ ማዶ ወደዚህ አልመጣም። ከዚህም ከወንዝ ማዶ አልመጣም። ታምር ታምር ነው የሚባለው። በዚህ ደግሞ በኢህአዴግ ከወድ ማዶ እዚህ ቤተ ክርስቲያን እዚህ ዋናው ዋናው ጦር ኃይል እዚህ ነበር። በእንትን ለመምታት ቤተ ክርስቲያን ለመምታት ሲሉ
በከባድ መሳሪያ ማለት ነው።
በከባድ መሳሪያ ሄዶ እዚያ ማዶ ቤት አጥፍቷል። በዚያም በጀርባ በዚህም መጡ እሷን ለመምታት። አሁን ደምስሰው በሚመጡ ጊዜ እዚህ ደብር ላይ ደርሰው ጥንታዊ ነች፣ ያው እንዴት ነው ይቺ ታቦት? አቤት አቤት ማሪን ብለው አዝነው አልቅሰው ነው ነግረው ይሄዱ። ምን ታሪክ ነው እዚህ ላይ ዋናው ኃላፊው መኖሩን እናውቃለን። ያንን ለመምታት ስንል ታቦቷንም አልመረጽም ነበር፣ እንኳን እዚህ ያደረስሽን ብለው ተሳልመው ሄዱ። ብዙ ብዙ አሳልፋለች። ብዙ ብዙ ታሪክ አላት እመቤታችን ማለት ነው። የነገሯትን የማትዘነጋ የነገሯትን የማትረሳ ጽላት ነው ያለችው። እዚህ አንድ መምህር ነበሩ። እዚህ 11 ዓመት ሲያስተምሩ እሳቸው ናቸው። እዚህ ሀገር ይቺ ታቦት ወደፊት ትደርሱበታላችሁ፣ እኛ እንኳን አንደርስበትም። ታሪኳ ብዙ ነው። ደረጃ የሁሉም ሰብሳቢ ትሆናለች። ደረጃ በደረጃ ላይ ታሪኳን እየነገረች ታያላችሁ። ቆይ ብዙ የሚሰራ ስራ አላት፣ የምትሰራው ስራ አለ። መኪና ይገባል። ከአዲስ አበባ መጥተው ከከተማ መጥተው ቀድሰው ተነስተው ይሄዳሉ። መኪና መንገድ ይገባል። ብዙ ታሪክ ይሰራበታል ብለው ያሉት ሁሉ ደርሶ ያው እዚህ ላይ ደረሰ። ይቺ አገር 12 ገላ አላት። 12 ገላ አላት። ታዘቡኝ፣ የተናገሩት ሁሉ ምድር እንደማይወድቅ ተረዱ። ራስ አላት ጎፈሬ፣
ይሄ መግቢያው ማለት ነው።
እምብርት አላት፣ ሆድ አላት።
ቤተ ክርስቲያኑ ማለት ነው። እምብርቷ
አዋ ግራ ቀኝ ግራ ጎን አላት፣ ቀኝ ጎን አላት፣ አዎ ጉያ አላት፣ እግር አላት።
ግራው ይሄ ቀኝ በዛ ያለው እግሩ ታች አያችሁት።
አዎ እንዴት ነው የኔታ? እንዴት ነው እንዴ የተሟላ አካላት አላት ያልሁት የቆላ እህል ወዴትም እንዳይኬድ ቆላ እህል፣ ዘንጋዳ፣ ማሽላ፣ በርበሬ የመሳሰለው እዚያ ይሆናል። ጤፍ እንዳይቀር አመኘ እንዳይቀር በጎን በግራ ጎን በቀኝ ጎን ያ ይዘራል በመስከረም። በመኸር ደግሞ በሰኔ በሐምሌ እዚህ መኸሩ ሁሉ አለ። ደግሞ በልጉ እንዳይቀር ጎፈሬዋ መሀል በልግ በሉስ ምን ተየት ታመጡት? የቀረው ሀገር ብታዩት የተጎረደ ነው። እግር የለው፣ ጭንቅላት የለው፣ ምን የለው፣ በልግ የለው፣ በርበሬ አይዘራ፣ የቆላ እህል እንትን አይዘራ፣ ብቻውኑ ሆድ ብቻ ነው እያሉ ሲተርኩ ነበር። እና ስለዚህ አሁን እንግዲህ ችግራችሁን ንገሯት። ሰሚ ነች። ከምድረ መዓዛ ነው የመጣችው። የምር አይምሰላችሁ። ታቦቷ ከሃሊ ነች። ንገሯት። ብዙ ደረጃ ትደርሳለች፣ ብዙ ታምር ይሰራል ወደፊት ብለው ነበር። ይኸው በዓይናችን አየን። እግዚአብሔር እንግዲህ እናንተንም ደግሞ እዚህ ልንተያይ እመቤታችን እናንተን ስባ ወንድሜ ልጃችንን ሰበብ አድርጋ እሷ በሰበብ እንትን ብላ ነው እሱ እዚህ አሁን ይገርማቸዋል። ሁሉ የተቃና ሁሉ የተቃና አንድ እንቅፋት የለም። ሰራተኞቹ በቀደም እንኳን ይህችን ቤት ሲሰራ ከጣራው ላይ ወርዶ ምድር አለ ምንም ሳይነካው ምንም ሳይነካው ምንም አልነካኝ። እንዴት ነው? ምንድን ምን ታሪክ ነው? ደግሞ አንድ ልጅ እንደዚሁ ወደቀ፣ ወደዚያው ነው። ሁለቱ ምንም ሳይነካ ይህ ቤተ ክርስቲያኑ ልሾ በተደረገ ጊዜ ጣራው ላይ ወጥቶ ሁለት ልጆች ናቸው አዲስ አበባ መጥተው ተመርጠው ሲሰሩ ልሾ ሲሉ ግቢውን እንትን ሲሉ ተድምድማቱ ላይ ወርዶ አስፋልቱ ላይ ምንድን ድም ምን ያህል ምንም ሳይነካው ምንም ሳይነካው አሁን እየመጣ ሰላም እያላት ሄደ። እመቤቴ በጽ ያዙ፣ ታቦታችሁን በጽ ያዙ፣ እሷ የነገሯትን የማትረሳ እመቤት ነች። ታሪክ ነው። ታሪኳ ብዙ ነው። አዎ ቅድም ነግሬያችኋለሁ። አንድ ሰው ነበረ ምስራቅ እዚህ ከጓሮ ኮሎ ሲስለበልብ ተነስቶ እሳቱ መቃብር ቤት ላይ ተያያዘ። ከመቃብር ቤት ሳር ነበረ። ከዚያ ተያይዞ ቤተ ክርስቲያኑ ላይ እየተውዘገዘገ ሲሻገር መሰላል አምጥተው እዚያ ውሃ ይዘው በእንስራ እዚያ ሊያጠፉ ሲወጡ እንስራው ውሃውን ይዞ ምድር አረፈ። ምንም ሳይሰበር ሲያገለግል ኑሮ ድሮ ፊት ሳይሰበር ገርማቸው ምን ታሪክ ነው እየተባለ በእንትን እንኳን ወጥቶላታል በጋዜጣ። እና እስከዚህ ድረስ ነው እንግዲህ አምላክ ችግራችሁን ንገሩ ሰማችኋለሁ። እኛም ስንጸልይ እመቤታችን ክብር የሚሰጡሽን ሁሉ ደግፊ፣ ሀብት ስጪ፣ በረከት ስጪ እያለን ካህን ተካህኑ ይጸልያል። እመቤታችን ይነግራል። እመቤታችን ከልጇ ከወዳጇ ታቀርባለች፣ ምሕረት ትሰጠናለች ማለት ነው። እና በመጽሔት ላይ ተባስቶ ይሰጣችኋል አለ መጽሔት ወጣ ታሪኳ። ሌባም እንደዚሁ ይዞ ሲሄድ እንደዚሁ ተጣሞ እንደያዛት ተገኝቶ ቤተ መቅደሱ ይዞ ሲወጣ እና እስከዚህ ድረስ ነው። ሰላም ሰላም ያሳጣ።
ምስክርነት ያላችሁ እኔ ምስክር የሆንኩት እንግዲህ ልንገራችሁ። የዛሬ ዓመት እዚህ መዘዞ እያሰራሁ ነበር። እዛ ጊዮርጊስ እግሬ ቁርጭምጭሚቴን እግሬ መጥቶኝ ነበር ድንጋይ መሄድ ሁሉ አልችልም ነበር። የሚገርማ የመጀመሪያ ጊዜ ነው የዛሬ ዓመት ነው የመጣሁት ቦታዋን የረገጥኩት። ለዓመትሽ አብቂኝ አልኳት። ያው እንግዲህ ለዓመትም እኔም ደርሻለሁ፣ እናንተም መጣችሁ ማለት ነው። እኔ እንደደረሰች እናንተም ትድረስላችሁ። ሌላ ምስክር ካላችሁ ሰዎች ካላችሁ ተናገሩ፣ ተነሱና ተናገሩ።
እሺ አሁን ምስክርነት ስላልክ ነው። እኔ በ16 ኪዳነ ምሕረት ዕለት በማላውቀው ነገር መኝታ ክፍሌን ዘግቼ ነው የወጣሁት። ኪዳነ ምሕረት ደርሼ ስመለስ እሳት የተገኘው አልጋዬ ላይ ብቻ ነው። ሌላ ቦታ ላይ ሻማም አለኮስኩም ምንም አለኮስኩም እና አልጋዬን የነደው ክፍሉ ሁሉ በጭስ ነው የተጥለቀለቀው ማለት ነው። ሌላ ነገር ምንም አልተቃጠለብኝም። ጭሱ ህዝብ መጣ አጠፋው። ሲታይ ክፍል ውስጥ ያለው እቃ ምንም ነገር አልነደደም። እንግዲህ የጻድቁም እመቤቴም ይሄ የሆነብኝ ምንድን ነው ግፍት ማርያም ለመምጣት ሁለት ልብ ሆኛለሁ። ልቅር ልሂድ እያልኩ ነበርና ኪዳነ ምሕረት ተሳልሜ ነው የመጣሁት። ራሷ አጥፍታልኝ ያው በሰላም እዚህ ደርሻለሁ። አመስግኑልኝ።
እኔ ምስክርነት የምሰጠው ህዳር 21 አብረን ነበር የመጀመሪያ ዙር ላይ የመጣ ነው እና ጆኒ እንደዚህ ጠይቋት ትሰጣችኋለች፣ ለመመስከር እንድትበቁ ጠይቁ የምትፈልጉትን ነገር ሲል ማታ ሰማሁትና ጠዋት ላይ ገብቼ ጸሎት አድርጉ እና ለወንድሜ ስራ ስጭልኝ ብያት ወጥቼ ጸበል ተጠመቅኩ። እዚሁ ጋር ቁጭ ብዬ ስልክ ይጮሃል። ከዛ ሳነሳው ወንድሜ ነው። ምንድን ነው ምናምን ስለው አይ ዋስ ተብዬ ነውና ለስራ ፈልጌ ነውና ዋስ ስለተባልኩ ናና አጽፍልኝ የት ሆነ ነው ሲለኝ አይ እኔ እንደዚህ ቤተክርስቲያን ነው ያለሁት ብዬ ገባሁና ድጋሚ ስቅስቅ ብዬ ነው ያለቀስኩት። የዛኑ ቀን የጠየቅኳት ሰዓት ልዩነቱ አንድ ሰዓት እንኳን ቢሆን እና ይሄንን አድርጋልኛለች። ስለዚህ ይዤ መጥቻለሁ።
እኔ ስለ ግፊት ማርያም በጆኒ ፌስቡክ ነው ያወቅኩት እና ሌሊት 5 ሰዓት ምናምን አካባቢ ይመስለኛል እንቅልፍ አጥቼ ምናምን ውስጤ ሌላ ችግር ነበረና የቤተሰብ ችግር ነበረብኝ። ሳየው በቃ ምስክርነቱን ሳይ የሆነ ነገር በቃ ለእኔም እንደምታደርግልኝ እርግጠኛ ነበር። በማግስቱ ጠዋት 3 ሰዓት ላይ እኔ ብዙ ከአመት በላይ ነው የተቸገርኩበት ያንን ጉዳይ እንኳን እኔ ሙሉ ቤተሰብ ሁሉ ነገር ተስተካክሎልኛል እና ያው ስለቴንም ይዤ መጥቻለሁ። ከዛም በኋላ በተደጋጋሚ ብዙ ብዙ ነገር በቃላት የማይገለጽ ነገር ነው ያደረገችልኝ። ደጅሽን ለመርገጥ አብቂኝ፣ እኔ ብሞት እንኳን ደጅሽን ሳረግጥ እንዳልሞት ነበር ያልኳት። ጥይት ተደቅኖብኝ እንኳን ያተረፈችኝ እሷ ናት። ቀልድ ይመስላል እንዲህ ሲወራ ካለፈ በኋላ። እመቤቴ ግን ሁሌም ሁሌም በቃ የሆነ ትከሻዬ ላይ የሆነ ሞገስ እንደሰጠችኝ ነው የማስበው እውነት። እና ብዙ ነገር አሳልፋልኛለች። አሁንም እኔና እሷ ሚስጥር አለን። እሷ ትሙላልኝ። የዛ የጥር ላይ ነው የምትነግሰው ይመስለኛል። ጥርና ግንቦት ጥር ላይ ትልቁን ጥላ ለማምጣት ያው በእናንተ ፊት ስለቴን ተስያለሁ።
እኔ እንኳን እህቴ እንዳለችው ያው በፌስቡክ ላይ ነው ማታ ላይ አይቼ ወንድሜ ልጅ በጣም ታሞ ህፃን ነው፣ የአመት ከ8 ወር በየ6 ወሩ ደም ይሰጣል እና ቤተሰብም ግራ ገብቶት ያላዩት ስፔሻሊስቶች የሉ። ፌስቡክ ላይ ምስክርነት ሰምቼ እመቤቴ እውነት ይህን ልጅ አንድ መፍትሄ ከሰጠሽኝ አሁን በ21 እመጣለሁ ብዬ ተሳልኩኝ። በነጋታው አርሴማ ጸበል ሲሄድ እናትየው ላይ መንፈስ ሆኖ ተገኘና አመስገን።
እኔ ደግሞ የህዳር ነበር የመጣ ነው። ጓደኛዬ በእሱ አማካኝነት ነበር የመጣሁት እና እናቴን በጣም ያማት ነበር፣ በጣም ከምነግራችሁ በላይ። እና ብዙ ጊዜ ደግሞ ስጋና ደም መቀበል እያሰበች በምክንያት እየተሰናከለ ይቀር ነበር እና መብርሃንን በጣም ነበር አልቅሼ ለመንኳት። ኪዳነ ምሕረት ለደጇ አብቂልኝ፣ ደግሞም ለልጅሽ ለቅዱስ ስጋ ለክብር ደም አብቂልኝ ብያት ነበር። ጤናዋንም ሰጥታልኛለች። ደግሞም ለቅዱስ ስጋ ለክብር ደም አብቅታልኛለች። አመሰግናለሁ።
እኔም በፌስቡክ ነበረ ያየሁት የጆኒ ላይ ማለት ነው። እና ማታ ላይ እንደዚህ አይቼ የሆነ የጨነቀኝ ነገር ነበረ፣ ነገርኳት። በጣም በሚደንቅ ፍጥነት ነው የተፈታልኝ። ስዕላቴን ይዤ መጥቻለሁ። ለደጇ ስላበቃችኝ አመሰግናለሁ።
አለ።
እዚህ ጋር።
እሺ፣ ቆይ።
ቆይቷል ግን አንተ page ላይ ነው ያየሁት እና ቤተክርስቲያኗ መረዳት አለባት የሚል እንትን ነው ያየሁት። ከዛ የዛን ቀን የሆነ ልጅ ከቤት ጠፋ። ከቤት ሲጠፋ አደራ የተባልኩት እኔ ነኝ። ልጁ ግን ዝም ብሎ የ13 ዓመት ልጅ ጠፋ። ከዛ እንዴ ክፍት ማርያም ቶሎ ትሰሚያለሽ ብለዋል። ገብርኤል የሚባል ቤተክርስቲያን ሄጄ ማለት ትሰሚያለሽ ብለውኛል። ይሄ ልጅ በቃ አስገኝልኝ፣ ሌላ እኔ ምንም አልፈልግም አሉ። እመቤቴ ተደውሎ እኛ ጋር ነው ተባልኩ።
ራሴን በጣም ያመኝና ላብ ዝፍቅ ያደረገኝ ነበር በተደጋጋሚ ማለት ነው። እና ጭንቀት ነገር ነበረብኝ። ወደዚህ ለመምጣት ሳስብ ግን መንገድ ስሄድ በቃ ላቡ ጠብ ጠብ ይላል ሰውነቴ በሙሉ ማለት ነው። ራሴን ያመኝና ከዛ በ16 ኪዳነ ምሕረት ላይ ለመምጣት እዚህ ፈለግኩኝ ስሰማ ማለት ነው የጉዞ ካዳንሽኝ በቃ ደጅሽ እንድመጣ ከፈቀድሽልኝ አድኝኝ ብዬ ነገርኳት። ቀንሳልኛለች። እግዚአብሔር ይመስገን ፈጽሞ ትማርሽ በሉኝ።
እኔ መጣሁት የነበረው ለህዳር 21 ነበረ። ያው ጆኒ ስለት ንገር ትሰማለች ስለተባለ ወንድሜ ለስራ ጉዳይ ወደ ትግራይ አካባቢ ክልል ነበርና ለ2 ወር ሙሉ ድምፁን ሰምተን አናውቅም ነበር። እዚህ ስቅስቅ ብዬ ነግሬያት ከዛ ሲከፈት በሰላም
ያው እኔም በፌስቡክ ነበር ያየሁት። በፌስቡክ አይቼ ነው። ያው ድንገተኛ ፈተና ነበረብኝ የውድድር ማለት ነው። እና ስዕሏን ከፌስቡክ ላይ ማለት አውጥቼ የቤተክርስቲያኑ ምስል ነበር። እሷን ተሳልሜ በቃ ዛሬ ያው ከጉድ አውጪኝ እመቤቴ ፈጣን ነሽ፣ ያው ፈጣን መልስ ትሰጫለሽ ተብለሻል ብዬ ተሳልኳት። ያው በሚደንቅ ሁኔታ ያንን ውጤት ማለት አምጥቼ አጥፌያለሁኝ። ስለዚህ ስለቷን ይዤ መጥቻለሁ።
እኔ እንኳን ፌስቡክ ላይ ነበር ያየሁት እና በአሁን በቅርብ ጊዜ ነው። ከዛ እንትን ይላል ክፋት ላይ በ21 ጉዞ አለ በእመቤቴ ምንድን ነው ያሰባችሁትን ሁሉ የምታሳካላችሁ እውነትም ስለተሰሚ ናት ይላል። እና በጣም የምፈልገው ስራና በጣም ትልቅ ጉዳይ ነበረኝ። እውነቴን ካሳካሽልኝ ደጅሽ ረግጣለሁ። ይህን ስታረጊልኝ ግን በሚሄድበትን ቀን አመቻችተሽልኝ አልኳት። ይሄን ብዬ post ያደረገውን እንደዚህ ነው ያሻሸሁት። ከዛ በሐሙስ ቀን ነው ሮብ ለታ ተጀመረ ጉዳዩና እንደዚህ ተደወለልኝ። ማመን አልቻልኩኝም። ማለት እሄዳለሁ ማለት ነው ያልጠበቅኩት ነገር ይሆናል ብዬ ከዛ እንደተጀመረ እውነት እንደጀመርሽው ደጅሽ እንድረግጥ ከሆነ አንቺ ጨርሽልኝ አልኳት። ትናንትና እስከ 11 ሰዓት ድረስ ምንም ነገር የማውቀው ነገር የለኝም። ልክ 11 ሰዓት ላይ አካባቢ 11 ሰዓት ከምናምን ላይ ወዲያው እንደተጨረሰልኝ ጉዳይ የተነገረኝ። አልቻልኩም ማመን። ወዲያው ደወልኩና መምጣት እችላለሁ ወይ ስል ትኬት ቁረጭ ወይ በባንክ ማስገባት ትችያለሽ አሉኝ። ከዛ ወዲያው ባንክ አስገብቼ ወደ ደጇ እንድረግጥ እሷ ፈቅዳ ስለቴን
እኔም ያየሁት ፌስቡክ ላይ ነበረ። የተሳልኩት ለጓደኛዬ ነበር። ስራዋ ላይ የሆነ ችግር አጋጥሟት ነበር እና መስተካከል ነበረበት። ከጠየኳት በላይ አስተካክላልኛለች። እኔንም በደጅሽ አውጪኝ ብያት ነበር፣ አውቅታኛለች። እኔም እንደሰማች እናንተም ትስማ።
እንደነሱ በፌስቡክ ነበር ያየሁትኝና ወንድሜ scholar ደርሶት ወደ ውጭ ሄድ ነበር። ከዛ እያለቀለት እያለቀ መሀል ላይ lockdown ተደረገና በጣም ጨንቆት ሲነግረኝ በጣም ሰሚ ነሽ ተብሏልና ስሚ ቁጣሽን ፈጣን ነው ተብሏል። ስለቴን አመጣልና እርጁ ብዬ ነበር። ህዳር ላይ መጥቼ በጣም ሰገንኳት። በጣም እሱም ተሳክቶለት ሄደ። ከመሄድም በላይ በ3 ወር ባልሞላ ጊዜ ከ Europe ወደ ሌላኛው ወደ ኢንግላንድ ተዘዋወረና ትምህርቱንም ጀምሯል። እቤትም ሁሉ ነገር ተሳክቶለታል። ጠበቃ ከምነግራችሁ ማንም አልነበረም። እሷ ናት የረዳችኝ። እኔ ደግሞ የምሰራበት ስራ ላይ ሌላ ቦታ ላይ apply አድርጌ ነበርና እመቤቴ ለእኔ የሚሆን ከሆነ እርጂኝ፣ ሰሚ እናውቃለን በቃ እሱን የአንተን ምስክርነት ሰምቼ ነበርና እባክሽ ስሚኝ አልኳት እና ፈተና አደረኩና interview ላይ በጣም ስለምንተባተብ እኔ interview ማድረግ አልችልም፣ አንቺ ተናገሪ ቀድመሽ ስል interview ቀርቷል። ዝም ብላችሁ ሪፖርት አድርጉ ተባለ እና በጣም በጣም አመሰግናለሁ። እኔን የሰማች እናት እናንተንም ትስማችሁ። በውስጤ ደግሞ የሚያስጨንቀኝ ነገር አለ። ለጸሎታችሁ አመሰግናለሁ።
ተክቻለሁ። እኔ እንግዲህ ወደ ልጆች እሄዳለሁ ብዬ ተነስቼ አዲስ አበባ ገብቼ ነበር። እሷን ከድቼ በቃ ተክቼልሻለሁ። እኔን እንግዲህ በቃ ምን ተተካው ምን አደርግልሻለሁ ብዬ ተነስቼ ሄጄ ነበር። እዚያ ስሄድ በ3 ቀን ታምሜ ደፋ አሉ። ታመመው፣ በጸና ታመመው። አሁን ልጄ ሴት ልጅ ነች። ሐኪም ሂዱ፣ ሐኪም እንውሰዱ። ኧረ እኔ ሐኪም አልሄድም፣ ሐኪም አልሄድም። እንዲህ ኧረ ሰው እንዳይስቅ እንዴት ጣር ሆነው ነው እንዲህ የምትሆኑት? ሐኪምማ ሂዱ፣ ተነሱ፣ ተነሱ ሂዱ። እኔ አልሄድም በቃ አልሁ አደርሁ። ሌሊቱን አስካለ ማርያም፣ ወለተ ማርያም ነው ስማቸው። በትራክሲ እየመጡ አንተ ይበጃል ብለህ ነው እንዲህ፣ ይሆናል ብለህ ነው እንዲህ እንዲህ የምትኮነው? ሀይ እስቲ ተበጀ እስቲ እናያለን ይሉኛል። እንጂ ምን ምክንያት ነው እንዲህ ምንድን ተጠገኝ ዛሬ እንዲህ በስመ አብ ወወልድ ወመንፈስ ቅዱስ እያሉ እንዲሁ አደሩ። አሁን በቃ እኔ አንቺ መሆንሽን አውቄያለሁ፣ አይለመደኝም፣ ተመልሼ እመጣለሁ። በቃ አልለቀቅሽኝም፣ በቃ እመጣለሁ ብዬ ያንን ተናገሩ። ወደዚያው ምሕረት አገኙ። ምሕረት አገኙ። እንዲህ በምን ዳኑ እርስዎ? እንደዚህ እኮ ነው ምንድን ነው እንደዚያ ሆነ። እኔ አውቀዋለሁ፣ በቃ እኔ ጥፋቴ ይሄ ነው፣ አይለመደኝም ብዬ ተነስቼ መጣሁ። አዲስ አበባ በቀን በቀኑ እሄዳለሁ። ልጆቼ ናፍቁኛል። ሁለት ልጆች አሉ፣ ሴት ልጆች የተያዙ። አሁን እንግዲህ በ15 ቀን ይመጣሉ ነው የምመጣው። እንግዲህ ተጫውቼ ሲል የገባ ሁለት በ3 ቀኑ ቁርጠት ራሴ በቃ ልሄድ ነው እላችኋለሁ። እንግዲህ አመጡት። ምን ልትሆኑ ነው? እኔ በቃ እታመማለሁ። በቃ የምበላው ወደ ሰውነቴ አይሄድም። ተነስቼ በ3 ቀን በ4 ቀን ተነስቼ ይገርማቸዋል። ጊዮርጊስ ይነግስ ነበር፣ ሚያዝያ ጊዮርጊስ። እዚህ አንግሼ ታቦት አስገብቼ ነው መኪና ሲመታ ነበር ይዛኝ ሄደች አዲስ አበባ። በዓሉን ጨርሼ በውጭ ነው የምመጣው ቤት። የገባው ዕለት ማታውን ሆዴን ቆረጠኝ፣ ቁርጠት ያዘ። ምን ልሆን ነው ደግሞ? ቆይ ዛሬ ቶሎ እመጣለሁ። ምንድን ነው? ተነሳሁና ሰኞ ሄዱ። መቼ እመለሳለሁ? ተነሳሁና ዓርብ ተነስቼ መጣሁ። እከርማለሁ። አንዷ ልጄ ጋር አልሄድኩም። መሄዴ ነው እኔ በቃ አልተመቸኝም፣ መሄዴ ነው ስላት አሁንም ስልክ አልደወለች። እንኳን ደህና ገባህ በቃ ምንም አይደለም። በቃ ነገር አለሙን ትተውታል። በቃ እኔን ሳትጠይቁ መሄዱ ቆይ እኔ በወጥመድ ተይዣለሁ፣ እባካችሁ እረፉ ተውኝ ብዬ ተነስቼ እዚህ ስመጣ አሹቁንም ቆሎውንም ስበላ ጤና ነኝ። እዚህ ገዳሙ ከገባሁ 10 ዓመቴ ነው ተቀመጠ። ልጆች አሉ ቤት። እኔ እዚች በቤቴ እንኳን ወርጄ አላድርም። እዚች ነው ያለሁት ማለት የያዘችውን አሁንም እናንተ አልለቃችሁም። አሁን መምጣት እዚህ አስለምዳችኋል። የመጨረሻ መልእክት በመልእክት ነው የምትስባችሁ። እሷ የያዘችውን አልለቅም። ስንት ካህን አለ እዚህ? መርጌቶች ወደ 10 መርጌቶች አሉ። ቄሶች ወደ ብዙ ደብር ነው ያለው። ካህኑ ብዙ ነው። አንዱ ሄዶ ወደ ከተማ ወደዚያ እንጀራ ላግኝ ብሎ ቢሄድ ጨርሶ አይሆንለትም። አሁን ይሄ ልጅ አሁን የተናገረው መርጌታ ነው የተማረ። አሁን እንዴት ስለሷን ምኗን ምኗን እያለ እየተለማመጠ ነው አሁን አዲስ አበባ። እንደዚህ እያደረገች ታቦቷ ያየችውን አትለቅም፣ ንፉግ ነው ጨርሶ ትይዛለች፣ አትለቅም ጨርሶ የለመደችው እንግዲህ መሸበር ጸሎት በጸሎት በጸሎት።